የአባቴ ብሩካን ዘመናችሁ የተባረከ ይሁን። ፓስተር ይስሐቅ ከንጹህ ቃል ዓለም አቀፍ የጸጋ ቤተ ክርስቲያን የቃሉ ባላደራ ነኝ። አሁን ቅድም የመጨረሻ ክፍል ብዬ ነበረ። ያው የእግዚአብሔር መንፈስ ነገሩን እየገለጠ ሰዓቱን ጨርሼ የመጨረሻ ማድረግ አልቻልኩም። አሁንም የመጨረሻ ነው ብዬ አንድ ምዕራፍ ነው የቀረው፣ ምዕራፍ 6ን አሁን በመጨረሻ ጨርሳለሁ ብዬ አምናለሁ። ጌታ መልካም አድርጎልናል። ኢየሱስ ክርስቶስ ጌታ ነው። ይሄ የገላትያን መጽሐፍ የመጨረሻው ክፍል ነው። ምዕራፍ 6 ቁጥር 1 ላይ ያለውን አነባለሁ። እንደዚህ ይላል፣ ወንድሞች ሆይ ሰው በማንኛውም በደል ስንኳን ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋህነት መንፈስ አቅኑት። አንተ ደግሞ እንዳትፈተን ራስህን ጠብቅ። ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁም የክርስቶስን ሕግ ፈጽሙ ይላል። ወንድሞች ሆይ መንፈሳዊ የሆናችሁ፣ ከላይ በደንብ ስለ መንፈሳዊነት ማንነት ነው ብለናል። እናንተ መንፈሳዊ የሆናችሁ ማንነት ያላችሁ ሰዎች ሰው በማንኛውም በደል ውስጥ፣ ስህተት ውስጥ፣ መውደቅ ውስጥ ቢገኝ በማንኛውም በደል ስንኳን ቢገኝ ተሳስቶ ቢወድቅ ምን እንደምታደርጉ ሲናገር መንፈሳውያን የሆናችሁ እናንተ እንደዚህ አይነትን ሰው በየዋህነት መንፈስ አቅኑት፣ ስበሩት አላለም፣ ውረዱበት አላለም። የወደቀ ዛፍ ምሳር ይበዛበታል እንደሱ አድርጉት አላለም። ስለወደቀ ከትክቱት አላለም። አየ ብዙዎቻችሁ ልክ የሆነ ሰው አንዴ ሲመታላችሁ ያንን ሰው መላልሳችሁ ለመምታት ትጣጣራላችሁ። መንፈሳውያን የሆናችሁ ሰዎች ያንን ሰው ለማቅናት በየዋህነት መንፈስ አቅኑት። ለምን? ከአንተ ጋር የተያያዘ ነው፣ ከእናንተ ጋር የተያያዘ ነው። By the way በአንድ ነገር ሰው ሲወድቅ ሲሳሳት የማይጠበቅ ነገር ያ ሰው አደረገ ተብላችሁ ስትሰሙ ወዲያውኑ ራሳችሁን እንድታዩ ነው እዚህ ጋር የተጻፈው። ደግሞ እንዳትፈተን፣ አንተ ደግሞ እንዳትፈተን ራስህን ጠብቅ። አንተ ይኸውልህ ከተቃወምከው፣ ከተሳደብክ፣ ራስህን በቃ እንደ ፍጹም ሰው ከቆጠርክ ያ ትክክለኛ position አይደለም። አንተ ራስህ በዛው ፈተና ልጁ በወደቀበት ፈተና ውስጥ አንተ እንዳትወድቅ ስለ ራስህ ተጠንቀቅ። ስለዚህ አንድ ሰው በእንዲህ ጉዳይ ወደቀ እንዲህ አደረገ ተብሎ ሲሰማ መንፈሳዊ የሆንክ ሰው ራስህን ተመልከት። አንተ በዛ ነገር እንዳትወድቅ አየህ እንጂ እሱን ለማዳን ብቻ አይደለም፣ ራስህን አድን፣ ተጠንቀቅ። አንድ ሰው ይህን አድርጎ ወደቀ ሲባል አንተ ራስህን ነፃ አድርገህ አታስብ፣ ጥንቃቄ አድርግ። አንተ ራስህ በዛው ልጁ ወደቀ ወይም ልጅቷ ወደቀች በተባለችበት ክስተት ውስጥ አንተ ራስህ በዛ ውስጥ እንዳትገኝ። ብዙ ሰው እየወደቀ ያለው በዛ ነው። ብዙ ክርስቲያን ይህን ቃል በእውነት አይረዳውም። ይሄ ቃል ግን የእግዚአብሔር መንፈስ እየነገረን ያለው አንድ ሰው፣ አንድ ወንድም፣ አንድ ክርስቲያን በማንኛውም በደል እንኳን ቢገኝ መንፈሳውያን የሆናችሁ እናንተ በየዋህነት መንፈስ አቅኑት፣ አቅኑት፣ ትክክለኛ position ላይ እንዲመጣ አድርጉት። ደግሞ አንተ በዛው ፈተና ራስህ እንዳትወድቅ እንዳትፈተን ተጠንቀቅ። አየህ፣ ጥንቃቄህ ነው። አንተ በዛ ፈተና እንዳትወድቅ ለራስህ ያለ ጥንቃቄ ነው እሱን ለማቅናት ልብ የሚኖርህ። እሱን ለማቅናት ልብ የሚኖርህ ልታቀናው በየዋህነት መንፈስ የምትቀርበው አንተ በዛ ውስጥ እንዳትወድቅ ያ ፈተና አንተን እንዳያገኝህ ራስህን protect እያረክ ነው። አይ ዘርበል እቃወመዋለሁ፣ አፈርጠዋለሁ፣ በቃ አንዴ ወድቆልኛል ብለህ ከሰክሳለሁ ስትል በዛው ፈተና ውስጥ ራስህን ታገኘዋለህ። ብዙዎቻችሁ ህይወታችሁን ህይወት እንደዛ ነው የሆናችሁት። የተቃወማችኋቸው ሰዎችን፣ የተቃወማችኋቸው ድርጊቶችን እናንተው ራሳችሁ እዛ ውስጥ ወድቃችሁ አግኝታችሁታል። ይሄ እናንተና ራሳችሁ የምትመልሱት ነው። ከእናንተ እያንዳንዱ የአንዱን ሸክም ይሸከም ማለት ሚስጥሩን ያዝ፣ ሸክምን ተሸከምለት፣ አባክን አትስጥ፣ የሚጎዳበትን መንገድ አትሂድ። ሸክም እያንዳንዱ የክርስቶስን ፈጽሙ፣ የክርስቶስን ሕግ ፈጽሙ። የፍቅር ሕግ ነው የክርስቶስ ሕግ። አዲስ ኪዳን ላይ ያለው ሕግ የፍቅር ነው። እሱን ሕግ ፈጽሙ። አንዱ ምንም ሳይሆን ይቺ ደግሞ ተመልከቱ። አሁን ይቺን በጣም እንረዳት።
አንዱ ምንም ሳይሆን ምንም ቢሆን ምንም የሆነ ቢመስለው ራሱን ያታልላል። ምንም ሳይሆን ምርጥ አስተማሪ ሳይሆን አስተማሪ እንደሆነ ቢመስል፣ ትንቢት ተናጋሪ ሳይሆን ትንቢት ተናጋሪ እንደሆነ ቢመስል፣ ያልሆንከውን ነገር በውጭ ማንነትህ ለመሆን ብትጣጣር ያሉ አይደለህም። አንተ ማንነትህ አይደለም፣ ውጭውን ግን መስለሃል። እየሰማችሁ ነው። እንደዚህ ይላል። አንዱ ምንም ሳይሆን ምንም አይደለም፣ ምንም አልሆንም፣ ያንን ማንነት develop አላረገም፣ አልገነባም። አንድ ሰው አስተማሪ ለመሆን የሚሄድበት መንገድ አለው፣ የሚገነባው ነገር አለው። ምንም ሳይሆን ግን ራሱን በዛ መስመር ውስጥ ሳይገነባ የሆነ ቢመስለው ራሱን ያታልላል። የሸወደው ራሱን ነው። ሰውን ያታለለ የሚመስለው ምርጥ ነብይ ና አጅበኝ፣ ና መነጽር አድርጉ ምናምን እያለ በአጃቢ ለመሄድ ያልሆነውን እንደሆነ እንዲመስል በሰው ፊት የምትጣጣሩ ሰዎች የምታታሉት ሌላ ሰው ሳይሆን ራሳችሁን ነው። እና ራስን ማታለል አቁም እያለ ነው። ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን። እያንዳንዱ ወደ ራሱ ይመልከትና የገዛ የራሱን ስራ ይፈትን። ከዚያ በኋላ ስለሌላ ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል። Yes, I am this ብሎ ስለ ራሱ ብቻ ከሌላ ሰው ጋር ተነጻጽሮ አይደለም፣ ከማንም ጋር የማይነጻጸር ስለ ራሱ ብቻ የሚመካበትን አንድ መልካም ነገር ያገኛል። ራሱን ሲያይ፣ ራሱን ሲመለከት ከሌላ ሰው ጋር የሚነጻጸር ሳይሆን ከማንም ጋር ማይነጻጸር እሱ ጋር ያለውን መልካም ነገር ማየት ይጀምራል። እሱ ይሁንላችሁ እያለ ነው ጳውሎስ እየነገረን ያለው። እያንዳንዱ የገዛ ስራውን ይፈትል። ከዚያ በኋላ ስለ ራሱ ስለ ሌላ ሰው ሳይሆን ስለ ራሱ ብቻ የሚመካበትን ያገኛል። እያንዳንዱ የገዛ ራሱን ሸክም ሊሸከም ነውና። እያንዳንዱ የገዛ ራሱን ሸክም ሊሸከም ነውና። ስለዚህ ራስህ ላይ ተመልከት፣ ራስህ ላይ ትኩረት አድርግ፣ ራስህን ቀይር። ሳትቀይር እንደተቀየረ ሰው pretend አታርግ፣ አታስመስል፣ ግብዝ አትሁን፣ ግብዝ አትሁን። ላይ ሃይማኖተኛ ጨዋ ሰው፣ መልካም ሰው፣ የእግዚአብሔር ነገር ያለበት ሰው ውስጥህ ሲነካ ወይም አፍህ ሲከፈት መናገር ስትጀምር ባዶ የሆንክ ሰው አትሁን። ለዚህ ሁልህም ራስህን እይ፣ ራስህን ገንባ፣ ራስህን ፈትሽ። ምንም ሳትሆን ምንም የሆንክ ቢመስልህ ራስን ነው የምታታልለው። ስለዚህ የራስህን ስራ ራስህ እየውና ስለ ሌላ ሰው ሳይሆን ስለ ራስህ የምትመካበትን በቃ አንተ ብቻህን ስትሆን የምትመካበትን ያንን ነገር ፈልግና የራስህን ሸክም ራስህ ላይ ተሸከም። ከዛ ቀጥሎ ሌላ ምክር ይመክረናል። እዚህ ጋር በጣም የተለያዩ ነገሮች ነው የሚነግረን። ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ሁሉ ይከፋፈል። ቃሉን የሚማር ቃሉን ከሚያስተምረው ጋር። አሁን ለምሳሌ እኔ የእግዚአብሔርን ቃል የገላትያን መጽሐፍ እያስተማርኩ ነው ያለሁት። አሁን ከመጀመሪያ አዳምጣችሁ መታችሁ ከሆነ እየሰማችሁ እየተደሰታችሁ የእግዚአብሔርን ቃል በተሻለ መልክ እያያችሁ እየተማራችሁ ከመጣችሁና መማራችሁን እርግጠኛ ከሆናችሁ ከሚያስተምረው ጋር መልካምን ነገር ተከፋፈሉ። እኔ ይህን ቃል ሳገለግል፣ ይህን ቃል ሳስተምር፣ ይህን ቃል የ social media ላይ በማይጠፋ መልክ ለማድረግ ስሰራ እናንተ ደግሞ በምትችሉት አብራችሁ ቆሙ እያለ ነው ያለው። ስለዚህ ለይስሐቅ አይደለም የተጻፈው። ስለዚህ ቃሉን የሚያስተምራችሁ ጋር መልካምን ነገር ተከፋፈሉ። የእግዚአብሔርን ቃል የእውነት ከሚያስተምራችሁ ሰው ጋር ስጦታን ተከፋፈሉ። ከሱ ቃሉን እንደተቀበላችሁት እናንተም ስጦታ ስጡት። Thank you፣ በጣም ተደስቻለሁ። ትምህርትህ ደስ ይላል፣ ተካፍዬበታለሁ፣ ተቀብያለሁ። ስለዚህ እኔም ካንተ እንደተቀበልኩት አንተም ከእኔ ልትቀበል ይገባል ብላችሁ ስጦታ ስጡት፣ ገንዘብ ስጡት፣ አገልግሎቱን ደግፉ፣ አትሳቱ ይልና ቀጥሎ ደግሞ አትሳቱ። ይሄ እዚህ ምድር ላይ ከፀሐይ በታች ያለው ምድር የሚሰራበትን ስርዓት ደግሞ understand አድርጉ። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል። በገዛ ስጋው የሚዘራ በስጋ መበስበስን ያጭዳል፣ በመንፈስ ግን የሚዘራ በመንፈስ የዘላለምን ሕይወት ያጭዳል። አሁን እዚህ ጋር ስለ ገንዘብ ወይም ስለ ስጦታ ከሚያስተምራችሁ ሰው ጋር መልካምን ነገር መከፋፈልን ጨርሷል እዚህ ጋር። አሁን ደግሞ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል አለና ምን ብትዘሩ ምን እንደምታጭዱ፣ ምን ባትዘሩ ምን እንደሚሆንባችሁ ሲናገር በገዛ ስጋው የሚዘራ ከስጋው መበስበስን ያጭዳል። አሁን ይሄ ስለ ስጦታ አይደለም የሚያወራው፣ ስለ spiritual ልምምድ ነው የሚያወራው። በስጋችሁ የስጋችሁ ነገር ላይ በጣም ትኩረት አድርጋችሁ ስትዘሩ የስጋ ነገር ነው የምታጭዱት። መንፈሳችሁ ላይ ትኩረት አድርጋችሁ መንፈሳችሁ በሚያፈራበት መንገድ ውስጥ ስትዘሩት ደግሞ መንፈሳዊ ነገሮችን ታጭዳላችሁ እያለ ነው። በመንፈስ ግን የሚዘራ በመንፈስ የዘላለምን ሕይወት ያጭዳል። አየህ፣ አጨዳውን የዘላለምን ሕይወት ያጭዳል አለና ባንዝል በጊዜው እናጭዳለን። መንፈሳዊ ነገርን ለምሳሌ የእግዚአብሔርን ቃል ማጥናት፣ መጸለይ፣ መጾምን፣ የእግዚአብሔርን ቃል ለመማር ቁጭ ማለት መንፈሳዊ ዘሮች ናቸው። እነዚህ ዘሮችን ሳትታክቱ ዘራችሁን ዝሩ። በጊዜው እግዚአብሔር ያሳጭዳችኋል። በጊዜው ከፍ ያደርጋችኋል። የእግዚአብሔር ጊዜ ከሰው ጊዜ ጋር አይገናኝም። የእግዚአብሔር ጊዜ በሰው ጊዜ ውስጥ አይደለም ያለው። ስለዚህ ባንዝል በጊዜው እናጭዳለን። እግዚአብሔር ነገሩን ሰርቶ በጨረሰው ሰዓት እናጭዳለን። ስለዚህ በጊዜው እናጭዳለን። መልካም ስራ ለመስራት አንታክት። ስለዚህ መንፈሳዊ ነገርን ለመዝራት፣ ለመጾም፣ ለመጸለይ፣ የእግዚአብሔርን ቃል ለማንበብ፣ የእግዚአብሔርን ቃል ለማጥናት፣ መጽሐፍ ቅዱስን ለማጥናት፣ መንፈሳዊ ዘሮችን ለመዝራት፣ ለማሰላሰል፣ ከእግዚአብሔር ቃል ጋር አብሮ ለመዋል ዝሩት አለ። የምትዘሩትን ዘር እግዚአብሔር አይዘበትበትም። ያንኑ ነው የምታጭዱት። መንፈሳዊ result በእናንተ እንዲያፈራና እንዲገለጥ ከፈለጋችሁ መንፈሳዊ ዘር ዝሩ። ከዛ እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ። ጊዜ ካገኘን ለሰው ሁሉ መልካም እናድርግ፣ በይበልጥ ደግሞ ለሃይማኖት ቤተሰባችሁ፣ አብሯችሁ አንድ church ላለ፣ ለምታዩት ወንድም ጫማ ተቀዶ ላያችሁት፣ ሸሚዙ ተቀዶ ላያችሁት፣ ሚበላውን አጥቶ ላያችሁት፣ አጠገባችሁ ላለ ወንድማችሁ ደግሞ መልካም አድርጉ። ቢቻላችሁ ደግሞ ለሰው ሁሉ በቃ እናንተ ለሰው ዘር በሙሉ መልካም የምታደርጉ ሰዎች ሁኑ ይላል። ከዛ ጳውሎስ ይህንን መጽሐፍ የጻፈበትን ምስጢር ሲነግረን እንዴት ባሉ ታላላቅ ፊደላት በእጄ እንደጻፍኩላችሁ እዩ እና ታላላቅ ፊደል አድርጎ በደንብ ትኩረት አድርጎ የጻፈው መጽሐፍ መሆኑን ይነግረናል። በስጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ይሏቸዋል። ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። በስጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙት ራሳቸው እንኳን ሕግን አይጠብቁም። እነዚህ ሕግን ጠብቁ፣ ተገረዙ የሚሏችሁ ሰዎች በእናንተ ስጋ ላይ መመካት ፈልገው ነው። ይሄው እኔ ነኝ ያስገረዝኩት፣ እኔ ነኝ ያስገረዝኩት ለማለት በእናንተ ላይ ለመመካት ብለው እንጂ እንድትገረዙ የሚያዟችሁ ሰዎች እንኳን ሕግን አይጠብቁም። እናንተን አርጉ አሏችሁ እንጂ እነሱ እዛ ተግባር ውስጥ የሉበትም። ነገር ግን በስጋችሁ እንዲመኩ ልትገረዙ ይወዳሉ። ስጋችሁ ላይ ሊመኩ ልጄ ገና ብዙ ሰዎች አገልጋዮች ያስቁኛል። እሱ ልጄ ነው ይላል። አንድ ቀን እኮ አንድ መልካም ቃል እንኳን invest አላረገብህም። አንድ ብርሃን እንኳን በሕይወት ላይ አላበራም። ግን ለሰው ሲያስተዋውቅ ልጄ ይላል። በአንተ ላይ ሊመካ ነው የሚፈልገው እንጂ ራሱ እንኳን ሕግን አይጠብቅም ይልና የተገረዘ ራሳቸው እንኳን ሕግን አይጠብቁም። ነገር ግን አሁን በደንብ ቁጥር 14 ላይ ስሙ። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። ሐዋርያው ጳውሎስ ምን እየነገረን ያለው? እንግዲህ ዓለም ነገር ግን ዓለም ለእኔ የተሰቀለበት፣ ዓለም ለእኔ የተሰቀለ ነው። አሁን ጳውሎስ ጋር ሆናችሁ ቃሉን ስትረዱት ነው። እናንተ ጋር ሆናችሁ አይደለም። እናንተ ገና ዓለም ላይ ያሉ ነገሮችን እንዴት እንደምታገኙ፣ እንዴት የራሳችሁ እንደምታደርጉ በፉክክር ውስጥ ያላችሁ ሰዎች ዓለም ለእናንተ አልሞተችም። አሁን እናንተ ጋር ሆናችሁ ዓለምን ማየት ትታችሁ ጳውሎስ ጋር ሆነን ዓለምን ስናይ ጳውሎስ እንደዚህ አለ፣ ዓለም ለእኔ ሙት ነች አለ፣ ሬሳ ነች።
እና ምንም attract የምታደርገኝ፣ የምትስበኝ፣ የምታጓጓኝ፣ ላገኛት ቅድመ አቅድላት አይደለችም አለ። ዓለም ለእኔ ሙት ነች። የክርስቶስ መስቀል ዓለምን ሰቅሏል። የተሰቀለው ዓለም ግን አንተ በዛ የመስቀል እውነቱ ስትሆን ነው መሞቷን የምታየው። እና ምንም ነገር አያጓጓኝም አለ። ብታብለጨልጭ፣ ብታብረቀርቅ፣ መልካም ያመጣች ቢመስል እኔን ማሸነፍ አትችልም። ዓለም ለእኔ ሙት ነች አለ። የሞተ ነገር ታውቃላችሁ፣ አትቀርቡትም። ሬሳ አጠገብ መቀመጥ አትወዱም፣ ትሸሻላችሁ እና ደስ አይልም። የሆነ ጥሩ ስሜት የለውም። እና ዓለም ለእኔ ምንም ደስ የምታሰኝ አይደለችም። የሆነ ላገኛት በቃ ቁጥር አንድ ቁጥር ሁለት ብዬ ምናፍቅላት አይደለችም አለ። ዓለም ለእኔ ሙት ነች አለ። ስለዚህ when I see the world አለ፣ እኔ ዓለምን ሳያት ለእኔ ሙት ነው። በመስቀል የተሰራው ኢየሱስ የሰራው ስራ ዓለምን ሰቅሏታል። እና እውነተኛ ማንነታችሁ ውስጥ spirit የሆናችሁ identity ያችሁ ስትገቡ ዓለም ለእናንተ ሙት ነው የምትሆነው። ስለዚህ ምኗም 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 እናንተን ልባችሁን የሚናፍቅ አይሆንም። ቀጥሎ እንደዚህ አለ፣ እኔም ለዓለም የተሰቀልኩበት፣ ዓለም ለእኔ ተሰቅላለች አለ እና ሙት ነች። እኔ ደግሞ ለዓለም ተሰቅያለሁ አለ። ዓለም የሆነ ሰው ደግሞ፣ ዓለማዊ የሆነ ሰው ደግሞ እኔን ሲያየኝ እኔ ደግሞ ለዓለም ተሰቅያለሁ አለ። እኔ ዓለምን ሳያት ዓለም ለእኔ ተሰቅላለች አለ። እኔ ላይ ምንም ነገር ማምጣት አትችልም። እኔን attract አድርጋ፣ እኔን አሸንፋ፣ እኔን አጓጉታ ቁጥር አንድ ውሳኔ እሷ እንድትሆን አታረገኝም አለ። ዓለም ለእኔ ተሰቅላለች። ዓለም ደግሞ እኔን ሲያየኝ እኔ ደግሞ ለዓለም ተሰቅያለሁ አለ። ሰው ሲያየኝ እንዲህ ምን አይነት ሰው ነው? ሰው በዚህ ዘመን ገንዘብ አግኝቶ የሆነ ነገር አድርጎ ራሱን መለወጥ ራሱን ማሻሻል ሲፈልግ እሱ ግን የሚገርም ሰው ነው። እንዴት ይቻላል? እንዴት ይህን ሳያደርግ ይችላል? እንዴት እንደዚህ እውነት ማውራት ይቻላል? ሁሌ ዓለም እናንተን ሲያያችሁ እናንተ ተሰቅላችኋል እና ይገርማሉ። እኔ ደግሞ ዓለምን ሳያት ዓለም ለእኔ ተሰቅላለች። በኢየሱስም ይሄ በእናንተ ሕይወት ይሁንባችሁ። ዛሬ ድምፄን እየሰማችሁ ያላችሁ ዓለም ለእናንተ ትሰቀልላችሁ። ኢየሱስ ሰቅሏታል። ይሄ ኢየሱስ የሰራው ስራ ግን በትብብር እናንተ በትክክል ማየትና መኖር ስትጀምሩ ነው taste ኡን የምታውቁት። ዓለም እናንተን ሲያይ ደግሞ ተሰቅላችኋል ለዚህ ዓለም። ስለዚህ ሴጣን በቃ የሆነ ነገር አሳይቶ ማርካለሁ ሲል የሚያሳይ ነገር ለአንተ ሙት ነው። ቆይ ደግሞ አምጥቼ አሳየዋለሁ ሲሉ ደግሞ አንተ ደግሞ ለሚያሳዩ ነገር ሙት ነህ። ሴጣን ጥሎህ ነው የሚሄደው። በአንተ ሕይወት ላይ ምንም ማድረግ አይችልም። እና ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክት ከኔ ራቅ። እኔ አሁን አንድ ትምክት የለኝም። ዓለም ለእኔ ተሰቅላለች፣ እኔ ለዓለም ተሰቅያለሁ። ከዚህ ውጪ በክርስቶስ ከተሰራው የመስቀል ስራ ትምክት ውጪ ሌላ ትምክት ከኔ ራቅ። ብዙዎቻችሁ ቆይ ይህችን ከሰራው፣ ይህችን ከገነባው፣ ይህችን ከገዛው፣ ይህችን ከሰራው በኋላ በቃ የእግዚአብሔርን ነገር አገለግላለሁ። አይሆንም፣ አትችሉም። ፍለጋችሁ ተቃራኒ ስለሆነ ዘመናችሁን ውሻ ጭራውን ለመያዝ ሲያባራ አይታችኋል አይደል? በቃ እንደዛ ነው የምትሆኑት። ውሻ ጭራውን ለመያዝ ሲሮጥ እንደፈለገ ቢሽከረከር የፈለገውን ጭራ መያዝ አይችልም። ጭራው ከራሱ አካል ጋር ስለሆነ የራሱ አካል በፈጠነ ቁጥር ጭራውን ፈጥኖ ይሸሸዋል። የሚገባችሁ ይገባችኋል። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም። በዚህ ስርዓት የሚመካ በሚመላለሱ ሁሉ ላይ በእግዚአብሔር እስራኤል ላይ ሰላምና ምሕረት ይሁን። በእግዚአብሔር እስራኤል ላይ ከዚህ በፊት ነግራቸው አንድ እስራኤላዊ ለመሆን፣ እስራኤላዊ ወገን ያልሆነ ሰው እስራኤላዊ ለመሆን የሚጠበቅበት አንዱ መስፈርት መገረዝ ነበር። አሁን መገረዝ ምንም አይጠቅምም ማለት። አሁን አዲስ ፍጥረት መሆን ነው የሚጠቅመው። አሁን የእግዚአብሔር እስራኤል መሆን ነው የሚጠቅመው። አሁን በስጋ ያለችውን እስራኤል ሳይሆን በእግዚአብሔር እስራኤል የሆነችው ነው የሚጠቅመው። አሁን የእግዚአብሔር ወገን ለመሆን አዲስ ፍጥረት መሆን ነው የሚጠቅመው። ድሮ የእስራኤል አይሁዳዊ ለመሆን፣ እስራኤላዊ ለመሆን መገረዝ ነበር። አሁን የእስራኤል የእግዚአብሔር እስራኤል መሆን ይጠቅማል። የእግዚአብሔር እስራኤል ደግሞ አዲስ ፍጥረት ነው። የእግዚአብሔር እስራኤል አዲስ ፍጥረት ነው።
ወንድሞች ሆይ የጌታችን ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን፣ አሜን። ሐዋርያው ጳውሎስ በዚህ ድንቅ ሰላምታ የገላትያንን መጽሐፍ ይዘጋል። የአባቴ ብሩካን፣ የገላትያንን መጽሐፍ በጣም ብዙ ብዙ መረዳቶችን ብዙ ቁልፎችን እንዳየንበት እርግጠኛ ነኝ። ይህንን የመጽሐፍ ቅዱስ ክፍል መጽሐፉን አንብቡ። ከኔ ጋር ደግሞ በዩቲዩብ ያስተላለፍኩትን ትምህርት ስሙ። በእግዚአብሔር እውነት ውስጥ እንሁን። ወደ እግዚአብሔር ቃል እንመለስ። በጊዜው ከሚነሱ የአብዮት ትምህርቶች ውስጥ አንጠመድ። የቅድስና ዘመን፣ የእምነት ዘመን፣ የእንትን ዘመን የሚል የሆኑ በየጊዜው የሚነሱ የሆኑ እንትኖች አሉ፣ revival ኦች አሉ። በነዛ ውስጥ ተጠላልፈን አንዱ ሲያልፍ የማያልፍ ነገር እየወሰደብን እንደገና አንዱ አዲስ ሲመጣ እሱ ነው ብለን ስንከተል እንደገና እሱ ደግሞ ማያልፍ ነገር እየወሰደብን ግራ ከምንጋባ ማይቀየረው የእንትን ዘመን የእንትን ዘመን የማይሆነው የማይለዋወጠው የጸናው ወደ እግዚአብሔር ቃል እንመለስ። Church መድኃኒቷ ወደ እግዚአብሔር ቃል መመለስ ነው። ሻሎም የአባቴ ብሩካን፣ ፓስተር ይስሐቅ የንጹሕ ቃል ዓለም አቀፍ የጸጋ ቤተ ክርስቲያን የቃሉ ባላደራ ነኝ። የዩቲዩብ አድራሻችንን subscribe አድርጉ፣ ለሌሎች መድረስ እንዲችሉ share አድርጉ፣ like አድርጉ፣ የደውል ምልክቷን ንኳት። በጣም እወዳችኋለሁ።